ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን
ግብርን በአግባቡና በውጤታማነት ማስተዳደር በአጠቃላይ ለኢትዮጵያ በተለይም ደግሞ ለክልላችን ልዩ ትኩረት የሚሰጠው ጉዳይ ነው። የገቢ አቅማችንን ከፍ ልናደርግ ከሆነ በዋነኛነት በተለይም ደግሞ ገቢያችን ዋነኛ የወጪያችን አቅም ሆኖ ማገልገል አለበት። ሁነኛ የፋይናንስ አቅም የሚሆን ገቢ መሰብሰብ መቻል አለብን። ይሄ በዋነኛነት በገንዘብ የሚተመነውን ወጪ ብቻ ሳይሆን በተለይም በእኛ ባልተማከለ ሀገር ለሚመራ ለሚተዳደር ሀገር ወጪውን በገቢ ፋይናንስ የማያደርግ የገቢ ጥገኛ ከመሆኑ ባሻገር የፖለቲካና የሌሎች የአስተዳደር ጥገኝነትንም ይፈጥራል። የሀገር ኢኮኖሚን በማረጋጋት በኩል ወይም ደግሞ በአጠቃላይ የገቢ ስርዓታችን፣ የታክስ ስርዓታችን የተረጋጋ የኢኮኖሚ እንቅስቃሴ እንዲኖር በማድረግ በኩል አይነተኛ ሚና ይጫወታል። ብዙ ጊዜ ብዙ በባለሙያ ደረጃም በማህበረሰብ ደረጃም ገቢ ስንል ሳንቲሙ ብቻ ነው የሚታየው ወይም ብሩ ብቻ ነው የሚታየው። ነገር ግን ከዛ በላይ ትልቅ ለሀገር የኢኮኖሚ መረጋጋት ትልቅ የማክሮ ኢኮኖሚ ወይም የልዕለ ኢኮኖሚ መግቢያ እና መግቻ ሆኖ የሚያገለግል ዘርፍ ነው። በተመሳሳይ መረጋጋትን ከመፍጠሩም በላይ ሀብትን ካለው ወደ ሌለው የምናስተላልፍበትም ትልቅ አብይ መሳሪያ ነው። ታክስ መክፈል፣ ግብር መክፈል የኩራት ምንጭ መሆን መቻል አለበት። በቀጥታ ከየግለሰብና የማህበረሰብን ሀብት አለመስረቅን ወይም መስረቅ ነውር መሆኑን በተግባር በሚያሳይ መንገድ መምራት መቻል አለበት። ከሁሉም በላይ ደግሞ የአንድ ጠንካራ መንግስት፣ ብቃት ያለው የመንግስት አስተዳደር መኖሩን የማረጋገጫ ዘዴ ብቸኛው ብቻ ባልለውም ከሰላምና የህግ የበላይነትን ከማስፈን ቀጥሎ ግብርን በአግባቡ መሰብሰብ እና መጠቀም የሚችል መንግስት እና የሚችል ማህበረሰብ እንደ አንድ ጠንካራ መንግስት፣ እንደ አንድ ግብረ ገባዊ እና ስነ ምግባር የተሟላለት ማህበረሰብ መፈጠሩን ማረጋገጫም ማሳያም ዘዴ ነው። የሚሰበሰበው ግብር ቀጥተኛም ሆነ ቀጥተኛ ያልሆነ ግብር እንዲያድግ፣ እድገት እንዲያሳይ፣ ወጫችንን ወሳኝ በሆነ መንገድ ፋይናንስ ለማድረግ በሚያስችል ደረጃ ለመስራት ተደርጓል። የታክስ አስተዳደሩ ቀለል ያለና ለግብር ከፋዮች ምቹ እንዲሆን በማድረግ በኩል አያሌ ስራዎች ሰርተዋል። ነገር ግን በብዙ መልኩ ለታክስ አስተዳደሩ ተገዢ ያለመሆን በስፋት እየተስተዋለ ይገኛል። በዛሬው ዕለት እውቅና የተሰጣችሁ ወንድሞች በእውነት ለመነጋገር ልዩ በመጪው ጊዜ እንደ መንግስት ዘላቂ ሰላም ለማስፈን ጥረት እናደርጋለን። ምክንያቱም ከጸጥታ ተቋማት ቀጥሎ በከፍተኛ ደረጃ አደጋ ውስጥ የገቡብን የገቢ ባለሙያዎችና አመራሮች ናቸው። መስዋዕትነት የከፈሉ። ዘላቂ ሰላምን ማስፈንና ለዚህ የሚሆን መሰረት መፍጠር ይኖርብናል። የህግ የበላይነትን ማረጋገጥ ይኖርብናል። ይሄ ለገቢ ስርዓታችን፣ ለገቢ አፈጻጸማችን አስተዋጽኦ ያደርጋል ማለት ነው። በአጠቃላይ ኢኮኖሚ የሚያመነጨውን ግብር በመሰብሰብ ከፍተኛ ስራ መስራት ይጠበቅብናል።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ግብር የአንድ መንግስት ተቀዳሚ ተግባር ነው። ግብር መጣልና መሰብሰብ የየትኛው ዓለም መንግስት የሚያከናውነው የዜጎችን የልማት ፍላጎት ተደራሽ ለማድረግ፣ ሰላም ለማረጋገጥ፣ በአጠቃላይ የሀገራችንን የተጽዕኖ ፈጣሪነት ደረጃ ለማሻሻል አንዱ መገለጫ ኢኮኖሚ በመሆኑ ለዚህ የኢኮኖሚ ልማት ደግሞ እንደ ቀዳሚ ሀብት ወይም ደግሞ እንደ ቀዳሚ መሳሪያ የምንጠቀመው ግብር ወይም ታክስ ነው። የሀገራችን የታክስ አስተዳደር ከጊዜ ወደ ጊዜ መሻሻል ያሳየ ቢሆንም ሁላችሁም እንደምትገነዘቡት እንደ ኢትዮጵያ ባሉ ሰፋፊ እድሎች ባሉባት ሀገር አሁን የምንሰበስበው ገቢ በቂ ነው ማለት አይቻልም። ኢትዮጵያ በተደጋጋሚ እንደምናነሳው ትልቅ የመልማት አቅም ያላት፣ ለኢንቨስትመንት የተመቸች፣ ለተለያዩ የኢኮኖሚ እንቅስቃሴዎች ወይም ደግሞ ሀብት ለመፍጠር የሚያስችል ሁሉም አይነት አቅሞች ያሏት ሀገር ናት። በአማራ ክልልም በተመሳሳይ ክልሉ ትልቅ የመልማት potential ያለው፣ ትልቅ የኢንቨስትመንት መዳረሻ የሆነ፣ ወደፊትም ለማደግ ትልቅ እድል ያለው፣ በሁሉም ዘርፎች በቱሪዝም ብናይ በሀገር ደረጃ ተጠቃሽ የሆኑ የቱሪዝም መስህቦች ያሉበት፣ በማዕድን ብናይ ወደፊትም ተዝቆ የማያልቅ የተለያዩ የማዕድን ሀብቶች ያሉት፣ በግብርና በጣም አምራች የሆነ አካባቢ ያለበት ክልል ነው። ይሄ ክልል የበለጠ ይቀየር ዘንድ፣ የበለጠ ያድግ ዘንድ እነዚህ የኢኮኖሚ እንቅስቃሴዎች በተሟላ ሁኔታ ወደ ተግባር በመቀየር ተጨማሪ ሀብት ማመንጨት መቻል አለባቸው። ምናልባትም ዛሬ በዚህ ቤት ያሉ የምንሸልማቸው፣ እውቅና የምንሰጣቸው ግብር ከፋዮች በየአካባቢው በጎጃም ብንሄድ በቡሬ አካባቢና አጠቃላይ የጎጃም አካባቢ፣ በጎንደር፣ በኮምቦልቻ፣ በደብረ ብርሃን፣ በሁሉም የክልሉ አካባቢዎች ትልልቅ ኢንቨስትመንቶች የተጀመሩበት፣ በርካታ የስራ ዕድል የተፈጠረበት፣ ለሀገር ውስጥ ፍጆታ ብቻ ሳይሆን ለኤክስፖርት የሚሆኑ ምርቶች የሚፈልቁበት ክልል ነው። ይሄ ክልል ወደፊት የኢትዮጵያ የብልጽግና ጉዞ ለማሻሻል ትልቅ አስተዋጽኦ ማድረግ ካለባቸው ክልሎች መካከል አንዱና በቀዳሚነት ከሚጠቀሱት መካከል እንደሆነ በእርግጠኝነት መናገር እችላለሁ። ይሁን እንጂ እንደ ሀገርም ይሁን እንደ ክልል ከታክስ አስተዳደር አኳያ የሰራናቸው ስራዎች በጣም ውስን ናቸው። ከሀገራችን የልማት ፍላጎት፣ ከመሰረተ ልማት ዝርጋታ ፍላጎት፣ ከሁለንተናዊ የልማት ፍላጎት አንጻር ሲታይ ገና ብዙ የሚቀረን ስራ እንዳለ ማየት ይቻላል። የዘንድሮ አፈጻጸም እንደተመለከታችሁት በተቋም ደረጃ 101% የሚጠጋ average ያለው ቢሆንም የክልሉ ወይም ደግሞ የአማራ ክልል ላይ ያለው የባህር ዳር ቅርንጫፍ ከ80% ብዙ የራቀ አይደለም፣ በ80ዎቹ ውስጥ ያለ ነው ማለት ነው። ይህንን መልእክት ማንሳት የፈለግኩት ግብርን ለመሰብሰብ ቀደም ብለው ክቡር አቶ ክብረትም አቶ ካሳሁንም እንደገለጹት ግብር ለመሰብሰብ በቀዳሚነት ግብር የሚያመነጩ አካላት ጥሩ የ economic environment፣ የኢኮኖሚ እንቅስቃሴ ሁኔታ ሊኖራቸው ይገባል። ከዛ ጎን ለጎን ደግሞ በአጠቃላይ የተቋማት ድጋፍ፣ የሁሉም አካላት ድጋፍን ይፈልጋሉ ማለት ነው። ይህ ባለመሆኑ ምክንያት፣ ግብር በአግባቡ ባለመሰብሰቡ ምክንያት በአንድ በኩል የዜጎችን የመልማት እድል እንገታለን፣ በሌላ በኩል እንደ ሀገር የክልሉ ብቻ ሳይሆን እንደ ሀገር የያዝነውን የብልጽግና ራዕይ፣ ኢትዮጵያን የመቀየር ራዕይ በመንገድ ላይ ያስቀራል ማለት ነው። ስለዚህ አማራ ክልል ሁሉም ሀብቶች ያሉት ክልል ሆኖ ሳለ በሁሉም የኢኮኖሚ እንቅስቃሴዎች ተወዳዳሪ መሆን የሚችልበት ተጨማሪ አቅም ያለው ሆኖ ሳለ ወደኋላ የሚያስቀሩ ነገሮች ተባብረን አሁን እንደተጀመረው በመግታት ሁሉም አቅሞች ለልማት ብቻ እንዲውሉ ማድረግ ላይ በትኩረት መስራት እንደሚያስፈልግ ለማንሳት እፈልጋለሁ። ከፌዴራል መንግስት በጋራ ገቢ መልክ ወደ ክልሉ የሚመጣው ገቢው ለዚህ ችግር ተጋላጭ ነው። አቶ ካሳሁን እንደገለጸው በባህር ዳር ቅርንጫፍ 17 ቢሊዮን በዚህ ዓመት ለመሰብሰብ እቅድ ይዘናል። የሰባት ወር አፈጻጸም ሲገለጽ ቅድም እንዳነሳሁት ነው። ይህ ሆነ ማለት መልሶ ወደ ልማት የምናውለው ሀብት ይቀንሳል ማለት ነው። ስለዚህ ይህንን ሊገቱ የሚችሉ ሁሉንም ችግሮች ደረጃ በደረጃ በመፍታት በተሟላ መንገድ ወደ ኢኮኖሚያዊ እንቅስቃሴ፣ ወደ ተወዳዳሪነት እና ሁሉም ያሉ የሰው አቅም ሆነ የተፈጥሮ ሀብት አቅሞቻችንን ወደ ተጨባጭ ውጤት ለመቀየር ሁሉም የህብረተሰብ ክፍል ከጎናችን እንዲቆምና እንዲተባበር የክልሉ ገቢ ቢሮ እንዲሁም ደግሞ የሚኒስቴር መስሪያ ቤቱን ቅርንጫፍ ትብብር እንዲያደርግ ለመጠየቅ እወዳለሁ።